بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته.
ኢንሻአላህ ዛሬ ስለ ቢድዓ የምናይ ይሆናል ማለት ነው። ወቢላሂ ተውፊቅ። ወልቢድዓቱ ቢድዓ ብሎ ማለት ማ ኡሕዲሰ የተከሰተ ነገር ነው፣ የተገኘ ነገር ነው። ፊዲኒ በሃይማኖት ውስጥ ማለት ነው። ሚማ ለይሰ ለሁ አስሉን ምንም መሰረት የሌለው ነገር ማለት ነው። ፊ ኪታቢላሂ አው ሱነቲ ረሱሊሂ ሰለላሁ ዐለይሂ ወሰለም በቁርአን ውስጥም በሐዲስ ውስጥም ምንም መስረጃ ምንም መሰረት የሌለው ነገር ቢድዓ ይባላል ማለት ነው። በእስልምና ላይ የተጨመረ ነገር። ወላሁ ሱብሓነሁ ወተዓላ አላሁ ሱብሓነሁ ወተዓላ ደግሞ ነሃና እኛን ከለከለን ከምን عن الابتداع في الدين በዲን ውስጥ አንዲትን ነገር ልንጀምር ልንጨምር ከለከለን ማለት ነው። والنبي صلى الله عليه وسلم የአላህ መልእክተኛም ሐዘረና አስጠነቀቀን እኛን ማለት ነው። ከምን من الابتداع ከማስገኘት ከመጨመር في الدين በእስልምና ውስጥ አንዲትም ነገር ዝም ብለን በስሜታችን ይህ ነገር ጥሩ ነው ብለን በራሳችን እይታ ልንጨምር ከልክሎናል ማለት ነው። የአላህ መልእክተኛ አስጠነቀቀን ማለት ነው። ታዲያ አላሁ ስብሓነሁ ወተዓላ እንዲህ ይላል፣ አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ይላል። አልየውመ ዛሬ ይላል፣ አክመልቱ ለኩም ለእናንተ ሙሉ አድርጌያለሁ፣ ዲነኩም ሃይማኖታችሁን ይላል። ነቢይ ሰለላሁ ዐለይሂ ወሰለም ሊሞቱ ሲል ነው። አሁን በደንብ ስሙ። ወአትመምቱ ዐለይኩም በእናንተ ላይ ሞልቻለሁ፣ ዋንም በእናንተ ላይ አፈሰስኩት ኒዕመቲ ጸጋዬን ይላል። ታዲያ አሁን አልየውመ አክመልቱ ለኩም ዲነኩም ማለት ፈዲኑ ካሚል ነው። ዲን ሃይማኖት ዲን አልእስላም ሙሉ ነው። ላ የሕታጁ አይፈልግም ኢላ አን ቱዲፈ ኢለይሂ አሽያእ ምንም ነገር ልታስጠጋ ወደሱ አይፈልግም ማለት ነው። ዲን ተስተሕሲኑሃ ልታሳምር ማለት ነው። ዲን በዚህ ነገር ላይ ጎደሎ ነውና የሆነችን ነገር አዲስን ነገር ፈጥሬ ላስገባበትና ላሳምራት ብለ የምትል ነገር የለም ማለት ነው። ዲን ሙሉ ነው። አላህ ሱብሓነሁ ወተዓላ ሙሉ አደረገልን። በቃ ምንም ነገር የለም። አው ተቀልዱ ዋንም ልትከተል ፊሃ በዲን ውስጥ ማለት ነው። ገይረከ ካንተ ውጭ ያለውን ሰው ልትከተል ሃይማኖት አይፈቅድም ማለት ነው። ሚማ ለይሰ ዐለይሂ ደሊሉ ምንም ማስረጃ የሌለውን ነገር ምንም ማስረጃ የሌለውን ነገር አንድ ሰው ዝም ብሎ ፈጥሮ ና ይሄንን ነገር አብረን እንፈጽም ብለ ዝም ብለ ልትከተል ዲን አይፈቅድም ማለት ነው። ሚነል ኪታቢ አው ሚን ሱነቲ ከሱና ወይንም ከቁርአን ወይንም ከሐዲስ ማስረጃ የሌለውን ነገር ሰው ዝም ብሎ ፈጥሮ በራሳችሁ ስሜት ና ይሄንን እንሰራ ይሄ ጥሩ ነው እኮ እንፈጽም ብለ ልትከተልና ልትቀበል ዲን አይፈቅድም ማለት ነው። ያን ነገር ተቀብለስ ሊተተቀረበ ቢሃ ኢለላህ በዛ ነገር ወደ አላህ ልትቃረብ ማለት ነው። በአንተ እይታ ይሄ ነገር ጥሩ ነው፣ መውሊድም ይሁን መውሊድ ብንሰራ እንደዚህ ነው የነቢያችን ውዴታ እናገኛለን እና ይልሃል። አንተ እሺ ብለህ መርሐባ ብለህ ወደ አላህ ልትቃረብ በዛ ነገር ትሄዳለህ። ነገር ግን አንተ ወደ ጥመት እየገባ ነው ማለት ነው። ምክንያቱም ምንም ነገር ልትጨምር ምንም ነገር ልታመጣበት ዲን አይፈልግም ማለት ነው። ባረከላሁ ፊኩም። ከልአዝካር አልቢድዕያ ልክ ቢድዓ የሆነች አዝካሮች ማለት ነው። ልክ ከሶላት አልፈጅር በኋላ በተለይ ሱፊዮቹ ተሰብስበው መስጂድ ውስጥ ከሶላት አልፈጅር በኋላ ቁጭ ብሎ ዶር ሰርቶ እስትግፋር ያደርጋሉ፣ ዝክር ያደርጋሉ። ማንም ሰው ከሰገደ በኋላ መሽሩዕ የሆነ በእስልምና የሚታወቅ አዝካሮች አሉ።
ያንም ማለት ነው። ሁሉም በየራሳቸው ማለት ነው። ግን እነሱ ተሰብስቦ ነው እንትን የሚሉት ማለት ነው። ይሄ ለራሱ ቢድዓ። ወሰላቱ ቢድዕያ ልክ ሶላት በሻዕባን 15 ቀን በኋላ ልክ እንደዚህም ሌሊቱን በሶላት ቀንን በጾም ማለት ነው የሚያደርጉት ነገር አለ። ወጀሚዕ አንዋዕ ተቀሩቢ ኢለላሂ በአጠቃላይ ወደ አላህ የሚቃረቡበት ነገራቶች ሁሉ ኢዛ ለም የኩን ዐለይሂ ደሊሉን በዛ ነገር ላይ ማስረጃ ከሌለ ፈሁወ ቢድዓቱን ቢድዓ ነው ማለት ነው። እሱ ከቁርአንና ከሐዲስ የፈለገ ነገር ወደ አላህ የሚቃረቡበት ከዒባዳም ሊሆን ይችላል፣ በድርጊትም ሊሆን ይችላል፣ በምላስም ሊሆን ይችላል። በፈለጉት ነገር ያ ነገር ማስረጃ ከሌለ ያ ምን ይሆናል? ፈሁወ ቢድዓቱን ቢድዓ ነው ማለት ነው። ወለው ካነት እንደው እንኳን ቢሆን ማለት ነው። ወለው ካነት እንደው ቢሆን ንየቱ ሳሒቢሂ እችን ነገር የሚያስገኝ ሰው ለምሳሌ መውሊድን የሚሰራ ሰው ንያ እንደው እንኳን ቢሆን ሐሰነቱን መልካም ቢሆን እንኳን ማለት ነው። እሱ አሁን መውሊድን የሚሰራው ለመልካም ነው፣ ለአላህ መልእክተኛ ውዴታ ላገኝ ብሎ ወይንም ደግሞ በቃ ዒባዳ ነው ብሎ ጥሩ ነገር ለጥሩ ነገር ቢሰራም ማለት ነው፣ በራሱ እይታ ንያው ማለት ነው። ወዩሪዱ ልአጅረ በዛ ነገር በሚሰራው ነገር አጅርን ምንዳ ከአላህ ፈልጎም ቢሆን ማለት ነው። ወዩሪዱ ሰዋብ ሰዋብም ያው ነው፣ ምንዳ ፈልጎ ቢሰራም ማለት ነው፣ በራሱ ንያ ማለት ነው። ይሄ እንኳን ቢሆንም ማለት ነው። ባረከላሁ ፊኩም። ወላ ዩሪዱ ልሙኻለፋ እስልምና ሊቃረን ፈልጎ ባይሰራም ይህንን ነገር ሲፈጽም እሱ ለመልካም በቃ ወደ አላህ ለመቃረብ አጅርን ለማግኘት ሰዋብን ለማግኘት ብቻ ነው። ደግሞ እሱ በዛ ነገር ላይ ወላ ዩሪዱ ልሙኻለፈታ እስልምናን ለመቃረን ባይፈልግም ማለት ነው። ላኪን ረአ ግን እሱ ተመለከተ፣ በዛ ላይ አየ ማለት ነው። ያንን ነገር አየ። ምንድን ነው ያየ ማለት ነው? ይህንን ነገር ሲፈጽም አነ ሀዛ ፊህ ኸይሩን እዚህ ነገር ውስጥ ኸይር አለ አለ። መውሊድ ሲሰራ አሁን አይ ሸሪያ መቃረን ፈልጌ አይደለም እኔ ዲን ላይም ደግሞ ሌላ ነገር መጨመር ፈልጌ አይደለም፣ ግን ይሄ ነገር መልካም ስለሆነ ልክ እንደሱ እንደሚሉት ከማ የዘዕሙና ቢድዓቱን ሐሰና እንደሚሉት ማለት ነው። ይሄ መልካም ነገር ነውና አጅርን አገኛለሁ፣ የአላህ መልእክተኛን ሸፋዓን አገኛለሁ፣ የአላህ መልእክተኛን ውዴታን አገኛለሁ። ስለዚህ ይህንን ነገር ይፈጽማለሁ ብሎ በሱ እይታ መልካም ሆኖበት ኸይር ያለ ነገር ብሎበትና ፈስተሕሰነሁ ያንን ነገር አሳምሮ ቢሰራ ማለት ነው፣ በዲን ውስጥ ጨምሮ ማለት ነው። ያ ነገር ወሁወ ፊል ሐቂቀቲ ነገር ግን ይሄ ነገር በሐቂቃ ማለት ነው፣ በሐቂቃ ስታይ ለይሰ ፊህ ኸይሩን ምንም ነገር ኸይር የለበትም ማለት ነው። ምንም ኸይር የሚባል ነገር በውስጡ የለም። ለው ካነ ፊህ ኸይሩን ኸይር ቢኖርበት ኑሮ አሁን እነሱ የሚሰሩት መውሊድ ኸይር ቢኖር ኑሮ ማለት ነው በውስጡ ማለት ነው ለጃአ ቢሂ ልኪታቡ ወሱና ቁርአንና ሐዲስ መስረጃውን ይዞ ይመጣሉ ነበረ ማለት ነው። በዛን ሰዓት አላህ ሱብሓነሁ ወተዓላ ፈጽሙ መውሊድ አድርጉ የነቢያችን ሰለላሁ ዐለይሂ ወሰለም መውሊድ አድርጉ ብሎ ኸይር ቢሆን ኑሮ አላህ ሱብሓነሁ ወተዓላ በቁርአን ነቢዩ ሰለላሁ ዐለይሂ ወሰለም በሐዲስ ይናገራሉ ነበረ። ነገር ግን ይሄ የለም በፍጹም ማለት ነው። ስለዚህ ከአላህ በላይ ከአላህ መልእክተኛ በላይ በእስልምና ውስጥ ኸይር ነገር የሚያውቅ ሰው የለም ማለት ነው። ስለዚህ አላህ ሱብሓነሁ ወተዓላ ያላደረገን ይህንን ነገር በእኛ ላይ ግዴታ ያላደረገን ነገር ይህንን ነብይ ሰለላሁ ዐለይሂ ወሰለም ይህንን ነገር ሱና ያላደረገ ነገር እኛ ስንፈጽም ወደ ጥመት እየገባን ነው ማለት ነው። ለምንድን ነው አላሁ ሱብሓነሁ ወተዓላ በሱረቱል መርየም ምን ይላል? ወማ ካነ ረቡከ ነሲያ ወማ ካነ ረቡከ ጌታ እኮ አይደለም ምን ነሲያ ረሺ አይደለም የሚረሳ አይደለም ማለት ነው። አላህ ሱብሓነሁ ወተዓላ የሚረሳ አይደለም። ስለዚህ ምንም ኸይር ነገር ቢኖር አላህ ሱብሓነሁ ወተዓላ ያዘናል ማለት ነው፣ እኛን ፈጽሙ ይላል ማለት ነው። ሸርም ሲኖር ደግሞ ያስጠነቅቃል። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህም ማለት ነው። ስለዚህ አሁንም አላህ ሱብሓነሁ ወተዓላ ምን ይላል? ማ ፈረጥና ፊል ኪታቢ ሚን ሸይ ይላል። በቁርአን ውስጥ ምንም ነገር አላስቀራንም ይላል። ሁሉንም ነገር የሰው ልጅን ያስፈልጋል ያለው ነገር ሁሉ ይዟል ማለት ነው። ቁርአን ሁሉንም ነገር እኛን የሚያስፈልግ ነገር ይዟል። ስለዚህ ምንም ነገር ልንጨምርበት አይፈልግም ማለት ነው ዲን። ፈኩሉ ኸይሪን ሁሉም ኸይር ነገር ወኩሉ ሂዳየትን ሁሉም መመሪያ ነገር ፊል ቁርአን ወሱና በቁርአንና በሐዲስ ውስጥ ነው ማለት ነው። ፈመን ጃአ ቢዚያደትን በጭማሬ ነገር ይዞ የመጣ ሰው ليست في الكتاب والسنة በቁርአንና በሐዲስ ውስጥ የሌለችውን ነገር فهي بدعة مردود عليه እሷ ቢድዓ ናት፣ ወደ እሱም የምትመለስ ናት፣ አላህ ዘንድ ተቀባይነት የለም ማለት ነው። بارك الله فيكم። وقد قال النبي صلى الله عليه وسلم የአላህ መልእክተኛም በእርግጥም እንዲህ ብሏል። ምን አለ? من عمل عملا አንዲትን ስራ የሰራ ሰው ليس عليه أمرنا የእኛ ትእዛዝ በዛ ነገር ላይ የሌለበትን የሰራ ሰው فهو رد ያ ነገር ተመላሽ ነው። أي مردود عليه በሱ ላይ ተመላሽ ነው አለ። አሁንም በሌላ ሪዋያ من أحدث ያስገኘ ሰው የፈጠረ ሰው في أمرنا በእኛ ጉዳይ በዲን አልእስላም ላይ هذا ما ليس منه ያ ነገር ከሱ ያልሆነ ከእስልምና ያልሆነ ነገር ምንም ማስረጃ የሌለን ነገር የጨመረ ሰው فهو رد እሱም ተመላሽ ነው በሱ ላይ ብሏል ማለት ነው። ስለዚህ بارك الله فيكم فلا يجوز አይበቃም ማለት ነው። الإحداث ማስገኘት في الدين በዲን ውስጥ አንድም ነገር ማስገኘት መጨመር አይበቃም ማለት ነው። أو عمل شيء ዋንም የሆነን ነገር እንኳን መስራት አይበቃም። ያኒ ይሄ ነገር አይበቃም ከተባለ መስራት ሐራም ነው ማለት ነው። ለምን አንዲትም ነገር ልንሰራ አይበቃም? لم يأت به الرسول صلى الله عليه وسلم የአላህ መልእክተኛ ይዞ ያልመጣን ነገር ማለት ነው። ويتقرب به إلى الله ወደ አላህ ልንቃረብ ብለን ያን ነገር ልንፈጽም አይገባም። هذا بدعة ይሄ ቢድዓ ነው። وكل بدعة ضلال ሁሉም ቢድዓ ደግሞ ጥመት ናቸው። ጥመቶቹ ደግሞ እሳት ነው የሚያስገቡ ማለት ነው። والبدعة في اللغة አሁን ልብ በሉ፣ ቢድዓ ብሎ ማለት በቋንቋ ደረጃ ምንድነው? ما أحدث የተገኘ ነገር ነው። على غير مثال سابق ያለምንም ቅድመ ሁኔታ ያለምንም ምሳሌ ያኔ እሱን የሚመስል ነገር ውጥን ነገር ሳልፍ ዝም ብሎ የተፈጠረ ነገር ነው ማለት ነው። كأن تقول هذا ለምሳሌ እንደማለት ነው ማለት ነው። هذا شيء بديع أي جديد ይሄ አዲስ ነገር ነው ስትል እሱን የሚመስል ነገር ከዚህ በፊት የለም ማለት ነው። ልክ الله جل وعلا ምን ይላል? بديع السماوات والأرض በዲዑ ማለት أي ምንድነው? محدثهما የሰማይና የምድር አስገኝ ነው አላህ سبحانه وتعالى ማለት ነው። አስገኝ ስንል መሬትም ምንም ያለ ምንም ቅድመ ሁኔታ ነው አላህ ያስገኘ። ሰማይንም ያለ ምንም ምሳሌ ማለት ነው። ምንም መሰረት ሳይኖር ነው አላህ ዝም ብሎ ያስገኘ ማለት ነው። ሰማይን የሚመስል ከዚህ በፊት የለም፣ ምድርን የሚመስልም አላህ ከመፍጠሩ በፊት የለም ማለት ነው። አላህ ነው እንደዙ ያስገኘ ማለት ነው። ይሄ ማለት ምንድነው? محدثهما على غير مثال سبق ያለ ምንም እሱን የሚመስል ሰማይን የሚመስል ምድር የሚመስል ምንም ነገር ያለፈ ነገር ሳይኖር አላህ سبحانه وتعالى እንደዙ ያስገኘ ማለት ነው። ويقول للنبي صلى الله عليه وسلم ለአላህ መልእክተኛ እንዲህ ይላል አላህ سبحانه وتعالى ማለት ነው። قل በል ما كنت بدعا እኔ እኮ ቢድዓ አይደለሁም፣ من الرسل ከመልእክተኞች ቢድዓ አይደለሁም እኔ ይላል። እንዴት ነው? يعني ما أنا أول رسول እኔ የመጀመሪያ መልእክተኛ አይደለሁም ማለቱ ነው። من قبلي رسل كثيرون ከኔ በፊት ብዙ መልእክተኞች አለፉ። فأنا لست بدعا እኔ ደግሞ ቢድዓ አይደለሁም አለ። ያኔ አዲስ መጤ አይደለሁም፣ ዲን አልኢስላም ይዞ የመጣ አዲስ መልእክተኛ በቃ አዲስ መልእክተኛ አይደለሁም አለ። يعني جديد አይደለሁም አለ። لم يسبق مثلي في الأمم السابقة ከዚህ በፊት የቀደሙት ህዝቦች ውስጥ እንደኔ አይነት ያላለፈ መልእክተኛ አይደለሁም አለ። አልፏል አለ ከኔ በፊት ብዙ መልእክተኞቹ። فكيف تنكرون علي እንዴት ታዲያ በእኔ ላይ ኢንካር ታደርጋላችሁ ታወግዛላችሁ? أني رسول الله እኔ የአላህ መልእክተኛ መሆኑን وقبلي رسل كثير ከኔ በፊት ደግሞ ብዙ መልእክተኞቹ እንዳለፈ እያወቃችሁ ይላል። ስለዚህ ምንድነው አሁን ነቢይ صلى الله عليه وسلم لست بدعا ማለት እኔ ቢድዓ አይደለሁም ማለት ምንድነው? ከሱ በፊት ብዙ መልእክተኞች እንዳለፉ የሚያሳይ ነው ማለት ነው። ታዲያ አሁን የምንፈልገው فأما بدعة في الشرع በሸሪዓ በዲን አልኢስላም ቢድዓ የሚባለው ምንድነው? فهي ما أحدث في الدين በዲን ውስጥ የተገኘች የተጨመረች ነገር ናት። مما ليس منه ከዲን ያልሆነች ነገር ማለት ነው። وليس له دليل من الكتاب الله وسنة رسوله صلى الله عليه وسلم ከቁርአንም ከሐዲስ ማስረጃ የሌለበት ማለት ነው። والبدع ቢድዓ ليس فيها በውስጡ የለም خير ምንም ነገር ኸይር የሚባል ነገር የለም። بدعة الحسنة ولا بدعة سيئة የሚባል ነገር የለም። ቢድዓ ቢድዓ ነው። فهي እሷ እንደውም تبعد عن الله ከአላህ سبحانه وتعالى ታስርቃለች ማለት ነው የቢድዓ ባልተቤቶችን። وتبغض الله አላህ سبحانه وتعالى ን ታስቆጣለች ማለት ነው جل وعلا። أما السنة ሱና ደግሞ فإنها خير كلها ሁሉም ኸይር ናት ማለት ነው። ብትሰራ አጅር ታገኛለህ። يرضاها الله አላህ ይወዳታል ማለት ነው። يعني يرضاها الله ማለት አላህ ይቀበላል። ويحبها ይወዳታል። ويثيب عليها በእሷም ላይም ይመነዳል ማለት ነው ሱናን የሰራ ሰውን። كما أن الله سبحانه وتعالى ልክ አላህ سبحانه وتعالى يبغض እንደሚጠላ البدعة ቢድዓን አዲስ መጤ ነገርን እንደሚጠላ፣ ويبغض أهلها አዲስ መጤ ነገርን በእስልምና ውስጥ የሚጨምሩ ሰዎችንም እንደሚጠላ፣ ويعاقب عليها በዛ ነገር ላይም እንደሚቀጣ ሱናን የሚሰራን ይወዳል፣ የሱና ባልተቤቶችንም ይወዳል፣ ሱናንም ይወዳል። በዛ ነገር ላይ ደግሞ ምንዳን ለነሱ ይሰጣል ማለት ነው። بارك الله فيكم። እንዳላበዛባችሁ እዚህ ላይ ላቁምና ኢንሻአላህ ሁለተኛ ክፍል ደግሞ ነገ የምናይ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።